እንግዲህ ባለፉት አራት ፕሮግራሞቻችን ላይ ስለ እግዚአብሔር መንግስት እየተማርን ያለ ነው። ስለ እግዚአብሔር መንግስት ስንማር እያየናቸው ያለ ነው በአብዛኛው የእግዚአብሔር መንግስት እቅዶች በሰው ድካም fail በማድረጋቸው ምክንያት የእግዚአብሔርን ቁጣ ነው እያየን ያለ ነው። Okay፣ በኤደን ገነት የሰው ልጅን ውድቀት ተመልክተናል። ከዛ በኋላ ደግሞ ዘፍጥረት 6 ላይ ደግሞ መተን የእግዚአብሔር ልጆች የሰውን ሴቶች ልጆች አይተው ከነሱ ሚስቶችን በመውሰዳቸው እንዴት የእግዚአብሔር ቁጣ በምድር ላይ እንደመጣ፣ የጥፋት ውሃ እንዴት እንደሆነ እና ምድር እና አመፀኛው ዓለም በጥፋት ውሃ እንደጠፋ፣ በተቃራኒው ደግሞ የእግዚአብሔር ወገን የሆነው ኖህና ቤተሰቡ ስምንት ነፍስ ማለት ነው፣ እንዲሁም እንስሳት በመርከቡ አማካኝነት እንዴት እንደተረፉ ተመልክተናል። ስለዚህ በእግዚአብሔር ቁጣ ውስጥ የእግዚአብሔርን ምሕረት በዛው ትመለከታላችሁ። እግዚአብሔር የራሱ የሆኑትን እንዴት preserve እንደሚያደርግ፣ እንዴት እንደሚጠብቅ፣ አመፀኞችን ደግሞ እንዴት እንደሚያጠፋ ነው ማለት ነው መጽሐፉ የሚናገረው። አመፅንና አመፀኝነትን እግዚአብሔር እንደሚያጠፋ፣ መታዘዝንና ጽድቅን ደግሞ እንዴት አድርጎ አጥርቶ እንዴት እንደሚያወጣ ተመልክተናል። እንደውም አንስተነው እንደሆነ አላቅም፣ ስለ ጥፋት ውሃ ስንመለከት የጥምቀት ምሳሌ ነው ብለን ያነሳን ይመስለኛል። አዲስ ኪዳን ላይ በእኛ በኢየሱስ ክርስቶስ በምናምንበት ሰዓት እና በምንጠመቅበት ሰዓት የሚሆነው የጥፋት ውሃ ምሳሌ እንደሆነ፣ እግዚአብሔር አመፀኛውን ማንነታችንን፣ የማይታዘዘው ማንነታችንን፣ ለእግዚአብሔርም ለራሳችን ነፍስም የማይታዘዘውን ማንነታችንን፣ የስጋ ባህሪያችንን በጥምቀት okay አምነን ስንጠመቅ በሞት የሞት ምሳሌ የሆነውን ወደ ውሃ ውስጥ መግባትን፣ ከዛ የትንሣኤ ምሳሌ የሆነውን ደግሞ ከውሃ መውጣትን በምናደርግበት ሰዓት፣ በምንመሰክርበት ሰዓት የማይታዘዘው ማንነታችን እንደሚጠፋና የሚታዘዘው ማንነታችን ደግሞ እንደሚነሳ ነው መጽሐፉ የሚናገረው። እና ስለዚህ እግዚአብሔር አምላክ መንግስቱን በአመፃ ውስጥም፣ በማይታዘዝ ዘመንም፣ በማይታዘዝ ትውልድ መካከልም በምርጦቹ መንግስቱን ሲያስቀጥል ነው የምትመለከቱት። የእግዚአብሔር መንግስት ሁል ጊዜ እንዴት እያሸነፈች እንደምትወጣ፣ ትንሽ ግን አሸናፊ እንደሆነች ትመለከታላችሁ። በዛ ሰፊ ዓለም ላይ ለምሳሌ በጥፋት ውሃ ጊዜ ስምንት ነፍስ ነው የተረፈው። በጣም እንግዲህ almost ሁሉም በእግዚአብሔር ላይ ባመፀ ጊዜ አንድ ቤተሰብ ብቻ፣ ኖህ እና ቤተሰቡ ብቻ ለእግዚአብሔር እንደታዘዙ፣ ነገር ግን ከእግዚአብሔር ጋር አንድ ቤተሰብም ዓለምን ማሸነፍ ይችላል። አያችሁ። ስለዚህ ከእግዚአብሔር ጋር ኖህ በታማኝነት ስለቆመ፣ በመታዘዝ ስለገነባ፣ እግዚአብሔር የሚታዘዘውን ቤተሰብ፣ ታማኝ የሆነውን ቤተሰብ አድኖ ሌላውን ዓለም ሲያጠፋ ትመለከታላችሁ። ስለዚህ የእግዚአብሔር መንግስት፣ ለዛ ነው ጌታችን ኢየሱስ ክርስቶስ የእግዚአብሔር መንግስትን በስናፍጭ ዘር ይመስላታል። በስናፍጭ ዘር ይመስላትና የስናፍጭ ዘር ስትታይ ከዘሮች ሁሉ ያነሰች ናት። ነገር ግን በተዘራች ጊዜ ትበቅላለች፣ ትልቅ ዛፍ ትሆናለች። ከዛ ትልቅ ዛፍ ብቻ ሳይሆን የሰማይ ወፎች በቅርንጫፎቿ ስር የሚያርፉባት ታላቅ ዛፍ እንደምትሆን ይናገራል። ስለዚህ በትንሽ የምትጀምር ነገር ግን የምትሰፋ ናት የእግዚአብሔር መንግስት ማለት ነው። በእርሾም ይመስላታል ኢየሱስ ክርስቶስ። በትልቅ ዱቄት ውስጥ፣ በትልቅ ሊጥ ውስጥ የተቀመጠችን ትንሽ የእርሾ ጠብታን፣ ትንሽ ቁንጣሪ እርሾን ትመስላለች። ከዱቄት ጋር እርሾን ደባልቃችሁ የምትመለከቱት ይሄ እርሾ ነው፣ ይሄ ዱቄት ነው ማለት አትችሉም። ሁሉም ዱቄት ነው አይደለ? ሁሉም ዱቄት ነው። ግን ያን ሁሉ ትልቅ የሚመስለውን ግን ያቺ እርሾ ታቦከዋለች፣ መጠኑን ትቀይረዋለች፣ ቅርጹን ትቀይረዋለች፣ ጣዕሙን ትቀይረዋለች፣ ሌላ ጣዕም ትሰጠዋለች። እርሾ የገባበት ሊጥና እርሾ ያልገባበት ሊጥ በጣም የተራራቀ ጣዕም፣ የተራራቀ ባህሪ ነው ያለው። Okay, imagine ያለ እርሾ የተቦካ ሊጥን በእንጀራ መልክ ብትጋግሩት እንጀራ ታገኛላችሁ? እንጀራ አታገኙ። ሌላ ነገር ነው የምታገኙት። ምናልባት ቂጣ ነው የምታገኙት። ቂጣና እንጀራ በመልክ ይለያያል፣ በጣዕም ይለያያል፣ በአመጋገብ ይለያያል፣ በሁሉ ነገር ይለያያል። እና ሌላ የተለያየ አይነት ባህሪን እንዲይዝ የሚያደርገው ምንድን ነው? የማትታይ ትንሽ የሆነች ግን powerful የሆነች እርሾ ናት ያንን ያደረገችው። የእግዚአብሔር መንግስት እንደዛ ናት ማለት ነው። እና በዚህ መልኩ ሲቀጥል ትመለከታላችሁ። እዚህ እስካሁን ባየነውም ሀሳብ ላይ ዛሬ እስከ ዛሬው የቀጠለ የእግዚአብሔር መንግስት በባቢሎን የነበራትን መልክ ነው ደግሞ ዛሬ የምናየው። ዘፍጥረት ምዕራፍ 10 እና ምዕራፍ 11 ላይ እንደምታውቁት የባቢሎን ግንብ ታሪክ አለ፣ የባቢሎን ሰዎች ታሪክ አለ። ስለዚህ ዛሬውን ሀሳባችንን ባቢሎንና የእግዚአብሔር መንግስት በሚል ሀሳብ እንመለከታለን ማለት ነው። ባቢሎን መጽሐፍ ቅዱስ ቋንቋቸው ከተደበላለቀ በኋላ ባቢሎን እንደተባለች ይነግረናል። ከዛ በፊት ባቢሎን አልነበረም የምትባለው። ባቢሎን የተባለችው የቋንቋቸው መደበላለቅ ውጤት ነው ስሟን ያሰጣት። ባቢሎን ማለት ድብልቅ ማለት ስለሆነ ተደባለቀ፣ ተቀላቀለ ተብሎ፣ ስለዚህ የመቀላቀሉ ውጤት ወይም የቋንቋ መደበላለቁ ውጤት ስሟን ባቢሎን እንዲባል እንዳስባለው ወይም እንዳስቻለው ትመለከታላችሁ። ዘፍጥረት ምዕራፍ 11ን አብረን እናንብበውና ከቁጥር 1 እስከ 8 ማለት ነው። ከዛ በሱ ላይ ተነስተን እንነጋገራለን ማለት ነው። እንደዚህ ይላል። ምድር ሁሉ በአንድ ቋንቋና በአንድ ንግግር ነበረች። ከምስራቅም ተነስተው በሄዱ ጊዜ በሰናኦር ምድር አንድ ሜዳ አገኙ። በዛም ተቀመጡ። እርስ በርሳቸውም ኑ ጡብ እንስራ፣ በእሳትም እንተኩሰው ተባባሉ። ጡቡም እንደ ድንጋይ ሆነላቸው፣ የምድርም ዝፋት እንደ ጭቃ ሆነችላቸው። እንዲህም ኑ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ላይ ሳንበተንም ስማችንን እናስጠራው አሉ። እግዚአብሔርም የአዳም ልጆች የሰሩትን ከተማና ግንብ ለማየት ወረደ። እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንንም ለማድረግ ጀመሩ። አሁንም ያሰቡትን ሁሉ ለመስራት አይከለከሉም። ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዛ እንደባልቀው። እግዚአብሔርም ከዛ በምድር ሁሉ ላይ በተናቸው፣ ከተማይቱንም መስራት ተዉ ይላል። ምን ብሎ ነው የሚጀምረው? ወደ ምድር በአንድ ቋንቋ ነበረች፣ በአንድ ንግግር ነበረች። ከምስራቅ ተነስተው ሲሄዱ በሰናኦር ሜዳ፣ በሰናኦር አገር አንድ ሜዳ እንዳገኙ ይናገራል። እነማን ናቸው እነዚህ በሰናኦር አገር አንድ ሜዳ ያገኙት እነማን ናቸው ብላችሁ ስትመለከቱ ወደኋላ ሄዳችሁ ዘፍጥረት 10 ማንበብ ይጠይቃል። ዘፍጥረት 10 የጎሳ መዝገብ ነው። የጎሳ መዝገብ፣ የሰው ልጅ ከየት ከየት ጎሳ መጣ ብላችሁ ብትጠይቁ የጎሳ መዝገብ፣ የሰው ልጅ የመጀመሪያው የጎሳ መዝገብ፣ የጎሳ መዝገበ ቃላት፣ የጎሳ ታሪክ ተመዝግቦ የምታገኙት ዘፍጥረት 10 ላይ ነው። ዘፍጥረት 10 ላይ የኖህ ልጆች ካም፣ ሴም፣ ያፌት የወለዷቸው ልጆች የነሱ ዝርያዎች በዝርዝር የተቀመጠበት ነው እና በዝርዝር ሲቀመጥ ስትቆጥሯቸው ሁለት አይነት እንትን ልታገኙ ትችላላችሁ። ሁለት አይነት ቁጥር ልታገኙ ትችላላችሁ። ግን የቀደሙት መጽሐፍት ላይ ብትመለከቱ 70 ናቸው ቁጥራቸው። አንዳንድ translation ኖች ላይ፣ I think በአዲሱ መደበኛ ትርጉም እንደዛ ነው። ስትቆጥሯቸው 70 clan ኖች ወይም 70 ጎሳዎችን ታገኛላችሁ። ከነዚህ ከሶስቱ የኖህ ልጆች የተራቡ እና የተዋለዱ 70 ጎሳዎችን ታገኛላችሁ። እና እነዚህ 70 ጎሳዎች ናቸው አሁን ወደ ሰናኦር ሜዳ ሄዱ የሚል ሀሳብ ሲነሳላቸው የምትመለከቱት። ዘፍጥረት 10:32 ላይ ልክ ሲጠቃለል ምዕራፉ ምን ይላል? የኖህ የልጆቹ ነገዶች እንደ ትውልዳቸው በየሕዝባቸው እነዚህ ናቸው። አሕዛብም ከጥፋት ውሃ በኋላ በምድር ላይ ከእነዚህ ተከፋፈሉ ይላል። ስለዚህ የምድር አሕዛብ ከእነዚህ ጎሳዎች እንደ ትውልዳቸው እንደ ሕዝባቸው ይላል። የልጆቹ ነገዶች፣ ጎሳዎች፣ ነገዶች እነዚህ ናቸው ብሎ ከላይ ቁጥራቸውን ዝርዝራቸውን ያስቀምጥላችኋል። ስትቆጥሯቸው 70 ናቸው። ስለዚህ ዘፍጥረት 11 እነዚህ 70ዎቹ ጎሳዎች ናቸው፣ 70ዎቹ ነገዶች። ስለዚህ 70 ሰዎች ሳይሆኑ 70ዎቹ ነገዶች ናቸው። ዘፍጥረት 11 ላይ ተሰበሰቡና እንደ አንድ ሕዝብ ተሰብስበው፣ ለዛ መጽሐፉ ሀሳቡን አስደናቂ የሚያደርገው የአንድ ሰፈር ሰዎች አይደሉም፣ የአንድ ሀገር ሰዎች አይደሉም፣ ወይም የአንድ ጎሳ ሰዎች አይደሉም። እዚህ ቦታ ላይ ሲሰበሰቡት entire እንትን ነው፣ የ human family ነው እዛ ቦታ ላይ ያለው ጠቅላላ የሰው ልጅ ቤተሰቦች፣ የሰው ልጅ ጎሳዎች፣ 70ዎቹ ጎሳዎች፣ 70ዎቹ ነገዶች አንድ ላይ ተሰብስበው መጡና እዚህ ሜዳ ላይ ሳንበተን በፊት ለስማችን መጠሪያ የሚሆን ትልቅ ግንብ እንስራ። ምን አይነት ግንብ? ጫፉ ወደ ሰማይ የሚደርስ ግንብ እንስራ ብለው ተነሱ ነው የሚለው። ስለዚህ ስለ እነዚህ ሰዎች ነው። ይሄንን ያዙልኝ፣ በኋላ ላይ ይሄ እንደዚህ የምላችሁ በኋላ ላይ የማነሳላችሁ ነገር ስላለ ነው። ስንት ናቸው አልኳችሁ? 70 ጎሳዎች ናቸው። 70 ጎሳዎች የሁሉም የምድር አሕዛብ አባትና እናቶች ናቸው። የምድር አሕዛብ የተወለዱት፣ የተባዙት፣ የተበተኑት ከነዚህ ከሰባዎች ውስጥ ነው። ሌላ ከነዚህ ውጭ የወጣ የለም ማለት ነው። እና እነዚህ በሙሉ በአንድ ላይ ተሰብስበው እንደ አንድ ሰው ሆነው በሰናኦር ሜዳ ላይ ጫፉ ወደ ሰማይ የሚደርስ ትልቅ ግንብ እንስራ አሉ። ከዛ ትልቅ ግንብ እንስራ ማለታቸው ሳይሆን ግን ቀጥለው ምንድነው? ኑ ለእኛ ነው የሚለው። አንደኛ ቁጥር 4 ኑ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድርም ላይ ሳንበተን ስማችንን እናስጠራው። እና እግዚአብሔር የሰሩትን ከተማ ለማየት ወረደ እና ወርዶ ሲያይ ቋንቋቸው አንድ አይነት ነው፣ መስራት ይችላሉ፣ አቅም አላቸው። አንድነት ኃይል ነው። አንድ ከሆኑ መስራት ይችላሉ። ግን መስራት ግን አይፈቀድላቸውም አለ እግዚአብሔር። መስራት አይፈቀድላቸውም። ስለዚህ ቋንቋቸውን እንደበላልቀው እንበትናቸው አለ እግዚአብሔር። ቋንቋቸውን እንደበላለቃቸው እግዚአብሔር intervene አረገ፣ ጣልቃ ገባ እግዚአብሔር። አሁን ትልቁ ጥያቄ እዚህ ላይ የሚጀምረው ለምንድን ነው እግዚአብሔር ጣልቃ የገባው የሚለው ነው አሁን ጥያቄ። ለምን እግዚአብሔር ጣልቃ ገባ? ፈርቶ ነው? ወደ ሰማይ ወጥተው ከስልጣን እንዳያወርዱት ፈርቶ ነው እግዚአብሔር ጣልቃ የገባው? ለምንድን ነው? ወይስ የሰው ልጅ advancement ን እግዚአብሔር አይወድም ማለት ነው? አንዳንዶች እንደሚሉት ማለት ይሄ ትልቅ advancement ነው። የሰው ልጅ እስካሁንም ሰማይ ላይ አልደረሰም። ሰማይ ራሱ የት እንዳለ አያውቅም የሰው ልጅ። አሁን ጫፉ እስከ ሰማይ የሚደርስ ግንብ እንስራ ካሉ እነዚህ ሰዎች ይችላሉም ካለ እግዚአብሔር ያንን የሚያህል civilization፣ ያንን የሚያህል አንድነትና መተባበር ለሰው ልጅ ትልቅ milestone ነው፣ ትልቅ ስኬት ነው፣ ትልቅ ከፍታ ነው። እና ለምንድን ነው እግዚአብሔር ያንን ሊከለክላቸው የፈለገው የሚለው ትልቅ ጥያቄ ይመስለኛል። እና ዋናው ሚስጥር ያለው ቁጥር 4 ላይ ነው። ቁጥር 4 ላይ ሁለት መሰረታዊ ሀሳቦች ታገኛላችሁ። ምን የሚል ታገኛላችሁ? አንደኛ ኑ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ። አንደኛ እዚህ ቦታ ላይ እነዚህ ሰዎች ወይም የምድር አሕዛብ በሙሉ የተሰበሰቡት እንደ አንድ ሰው ሆነው የተሰበሰቡት ከተማንና ግንብን ለእኛ እንስራ ብለው ነው። ለማን እንስራ ብለው ነው? ለእኛ ብለው። ማዕከሉ ማን ነው ማለት ነው? የከተማው፣ የግንቡ፣ የዚህ የ creativity የሀሳቡ ዋናው ማዕከል ምንድን ነው? እኛ፣ እኔ የሚል ነው። እኔ የሚል ነው ማዕከሉ። ከዛ አስቀጥሎ ምን ይላል? እዛው ላይ ሄድ ብላችሁ ስታነቡት በምድር ላይ ሳንበተን ስማችንን እናስጠራ። ለራሳቸው ስም መጠራት፣ ለእኛ እና ለስማችን ከተማና ግንብ እንስራ። ለስማችን መጠሪያ የሆነ ለእኛ የሆነ ከተማና ራሱ ወደ ሰማይ የሚደርስ ግንብን እንስራ ነው ያሉት። አሁን ይሄ ነው ትልቁ ችግር። ባቢሎንና የእግዚአብሔር መንግስት ነው ብለን እንማር ነው ያልኳችሁ። እና ባቢሎንና የእግዚአብሔር መንግስት ዋናው ልዩነታቸው እዚህ ጋር ነው። ደጋግሜ ከዚህ በፊት ነግሬያቸዋለሁ። የእግዚአብሔር መንግስት ዋና ባህሪዋ መታዘዝ ነው ብያቸዋለሁ። የእግዚአብሔር መንግስት መታዘዝ ነው መሰረቷ። በመታዘዝ ላይ ነው የምትመሰረተው። በሰው መታዘዝ ላይ ነው የእግዚአብሔር መንግስት የምትመሰረተው። በመታዘዝ ላይ የምትመሰረት ከሆነች መሰረቷ እኔ ሳይሆን እርሱ የሚል ነው ማለት ነው። እርሱ ማለት ማን ነው? እግዚአብሔር ማለት ነው። እግዚአብሔር በሚል ላይ ነው እንጂ የምትመሰረተው፣ አምላክ በሚል ላይ ነው እንጂ የምትመሰረተው፣ እኔ በሚል ላይ የእግዚአብሔር መንግስት አትመሰረትም። እና ለእኔ በሚለው ላይ ያለው ከጀርባ ያለው ሐሳብ የእግዚአብሔር መንግስት የመቃወምና የእግዚአብሔር መንግስት የማጥፋት ሴራ ነው ያለው ከበስተጀርባው። በማወቅም ይሁን ባለማወቅ እኔ እና ለእኔ ስም የሚለው ሐሳብ የእግዚአብሔር መንግስት እውቅና መከልከል፣ የእግዚአብሔር መንግስት ላይ ጦርነት ማወጅ ነው። እግዚአብሔር መንግስት ላይ ጦርነት አወጅን እግዚአብሔርን ከስልጣን አናወርደውም። ግን ምን ማለት እንደሆነ ልንገራችሁ። ሰናኦር ሜዳ ላይ ጭቃ አገኙ ይላል አይደለ? ኑ ጡብ እንስራ አሉ። በእሳት ተኩሰው ጡቡም እንደ ድንጋይ ሆነላቸው፣ በዛም የምድር ዝፋት እንደ ጭቃ ሆነችላቸው ይላል። የምድር ዝፋት ጡብ ለመስሪያ የሚሆን ጭቃ Most likely የሸክላ እንትን አፈር አግኝተዋል እነዚህ ሰዎች። እና ይሄን የሸክላ አፈር እና ዝፋት ተብሎ የተጠቀሰ እንደ ጭቃ ያለ ማጣበቂያ ነገር፣ ሸክላውን ጡቡን ከጡቡ ጋር የሚያጠባበቁበት ነገር ከሰናኦር ሜዳ አገኙ። Simple ጥያቄ ልጠይቃችሁ፣ ዝፋቱ የማን ነው? ማለት እነዚህ የምድር አሕዛብ፣ የምድር ነገዶች ተሰብስበው ከተማ ሊገነቡበትና ግንብ ሊገነቡበት የሚያስቡት ጭቃ እና ዝፋቱ ማን ነው የሰራው? እግዚአብሔር ነው አይደለም? ምድርና መላዋ የእግዚአብሔር ናት ይላል አይደል መጽሐፍ ቅዱስ። እግዚአብሔር የሰራው ምድር ላይ ተቀምጬ እያንዳንዷን ነገር የሚያረጓትን ነገር፣ ጡቡን የሚገነቡበትን የሸክላ አፈር፣ ከዛ ጡቡን ከሰሩ በኋላ ጡቡን በጡብ ላይ የሚያደራርቡበትን ዝፋት ከምድር እየወሰዱ የሚሰሩትን ይዘውት አይደለም የመጡ የሚለው። ማንም ይዞ የሚመጣ የለም። ወደዚህ ምድር ሲመጣ ማንም ሰው ጭቃ ይዞ አይመጣም። ማንም ሰው ማዕድናት ይዞ አይመጣም። ማንም ሰው ውሃ ይዞ አይመጣም። ማንም ሰው አፈር ይዞ አይመጣም። ማንም ሰው አየር ይዞ አይመጣም። ማንም ሰው ምንም ይዞ አይመጣም። ባዶውን ራቁታችንን ነው አይደል የምንመጣው? ልክ እንደኛው ሁሉ እነዚህ ሰዎችም ራቁታቸውን ነው የመጡት። አይገርማችሁም? እነሱ የተለየ ስንቃቸውን ይዘው ምናምን አይደለም የመጡት። ባዷቸው ራቁታቸውን ነው የመጡት። ራቁታቸውን መጥተው የመጡበት ምድር ላይ ራሱ ወደ ከተማ እስኪደርስ ድረስ ግንብ መገንባት የሚያስችል abundant resource አለ። በጣም strong የሆነ የሸክላ አፈር፣ ጡብ ለመስራት የሚሆን የሸክላ አፈር፣ ጡቡን ከጡብ ጋር እያደራረቡ በፍጹም መፍረስ በማይችል ደረጃ ላይ ግንብን መገንባት የሚያስችል ዝፋት ብሎ እዚህ መጽሐፍ ቅዱስ ላይ የሚያስቀምጠው ማጣበቂያ ነገር አገኙ። አሁን ይሄንን ሲያገኙ ቀጥለው ያሰቡት wow፣ እግዚአብሔር ምን አይነት መልካም አምላክ ነው፣ ምን አይነት ታላቅ አምላክ ነው፣ ምን አይነት የማያልቅ resource ያለው አምላክ ነው ብለው አልጀመሩም አላሉ። ምን ብለው ጀመሩ? ኑ ከመበተናችን በፊት ለኛ ለስማችን መጠሪያ የሚሆንን ከተማና ራሱ እስከ ጫፍ የሚደርስን ግንብ እንስራ አሉ። አሁን እዚህ ላይ ምንድነው የምታዩት? ማዕከሉ አንደኛ እኔ፣ እኛ የሚል ነው። ሁለተኛ ትዕቢት ነው ዋናው መሰረቱ። ትዕቢት ማለት ምን ማለት ነው? የራስህ ባልሆነ ነገር መመካት ነው ትዕቢት ማለት። የራስህ ባልሆነ ነገር መመካት ነው ትዕቢት እንጂ የራስህ በሆነ ነገር ካለህ፣ የራስህ የሆነ ነገር ካለ ብትመካ ችግር የለውም። የራስህ ባልሆነ ነገር መመካት ነው ትዕቢት የሚባለው። የራስህ ያልሆነ ነገርን የራስህ እንደሆነ አድርገህ መመካት፣ ባለቤትየውን exclude አድርገህ፣ በህግ ራሱ እኮ ያስጠይቃል። ታውቃላችሁ አይደል? በህግ እኮ ይሄ ሌብነት እኮ ነው ማለት፣ extreme form of ሌብነት እኮ ነው ማለት። ንብረቱ የሆነ አካል ነው። Imagine እግዚአብሔርን እንደ ሰው አስቡት። Okay፣ እግዚአብሔር ሰው ነው አሉ። ይህን ምድርን መላዋን የፈጠራት ሰው የሆነ ሰውዬ ነው እግዚአብሔር ብላችሁ አስቡ። እና out of the blue መጣችሁ፣ እዛ ምድር ላይ መጣችሁ። እዛ ምድር ላይ ገብታችሁ ስታበቁ መጠቀም ሌላ ጉዳይ ነው። ያለውን ነገር መጠቀም መቼስ የቸገረው ሰው መቼስ ሊጠቀም ይችላል። ምንም ከሌለው አጠገቡ ካለው ነገር ሊጠቀም ይችላል። ግን የኔ ነው አንተ አያገባህም ካላችሁት፣ ሰውየውን ባለቤትየውን አያገባህም ብትሉት በህግ ራሱ በዚህ በዓለም ህግ ትልቅ ወንጀል አይደለም እንዴ? በጣም ትልቅ ወንጀል እኮ ነው። እሱን exclude ማድረግ ይቻላል። ከዚህ ይሄን ሁሉ የፈጠረውን አካል አባራችሁ በሱ ላይ እናንተ ለመሰልጠን መሞከር በጣም ትልቅ ወንጀል እኮ፣ ትልቅ አመፅ፣ ትልቅ ግፍ ነው እኮ፣ ማለት ከባድ ግፍ ነው። አንድ ሰው፣ አንድ የአእምሮ ፈጠራ ባለቤት imagine ለምሳሌ ፓተንት ሳያወጣበት የሆነ ፈጠራ አገኘ እንበል፣ የፈጠራ ባለሙያ ነው እና ፓተንት ሳያወጣበት እስቲ ይህንን ነገር እስቲ support አድርገኝ ብሎ ሰጠህ። ተቀብለህ ስታበቃ የኔ ነው ብለህ ሰውየውም በሆነ መንገድ እንትን አድርገህ፣ በቃ manipulate አድርገህ፣ አስፈራርተህ፣ ምን ብለህ፣ ወይም ደግሞ አንተ የተሻለ እንትን ስላለህ፣ connection ስላለህ ያንን connection ተጠቅመህ ወስደህ ያንን ሀሳብ፣ ያንን ፈጠራ ወስደህ የራስህ አስመስለህ ራስህ እንትን publication ምናምን ላይ እንትን እያልክ እያወጣህ በቃ publicize አድርገው በጣም ማስታወቂያ ሰርተህበት የራስህን ስም ብትገነባበት isn't it very እንትን በጣም ከባድ ነገር፣ በጣም ከባድ ነገር አይደለም? በዚህ ዘመን ከባድ ወንጀል አይደለም? ስንሰማው ብዙ ጊዜ ይሰማል እኮ፣ እንደዚህ አይነት ሰዎች አሉ። አሁንም የሰውን ሀሳብ፣ የሰውን ንብረት በጉልበት በማታለል ወስደው የራሴ ነው የሚሉ ሰዎች አሉ። አንጸየፋቸውም? እንደኛ እንጸየፋቸዋለን እኮ እንደዚህ አይነት ሰዎችን። እነዛ ሰዎች ማለት ግን እኛ ነን። አያችሁ፣ የምንጸየፋቸው ማለት ሰዎች ማለት እኛ ነን። እኛ እግዚአብሔር ላይ እንደዛ ነን። የባቢሎን ሰዎች እግዚአብሔር ላይ እንደዚህ ነው ያደረጉት። በነገራችን ላይ ሐዋርያ ጳውሎስ ሮሜ ላይ ለዛ ነው እዛ የሚለው፣ ለሌላው በምትፈርድበት አንተ ራስህ ይፈረድብሃል። ራስህ እንደዛ ሆነህ አንተ ራስህ ታደርገዋለህ። ሌላውን የምትኮንንበት ነገር አንተ ራስህ ታደርገዋለህ ይላል። እኛ አሁን ያልኳችሁን አይነት ሰዎች በጣም እንደ መጥፎ ሰዎች እንኮንናቸዋለን። መጥፎ ሰዎች ናቸውና፣ መጥፎ ሰዎች ናቸው። የሰውን ንብረት፣ የሰውን ፈጠራ ወስደው እንደ ራሳቸው አድርገው እነሱ እየበለጸጉ፣ የአእምሮ ግን ውጤቱ ባለ ንብረት የሆኑ ሰዎች ግን ጎዳና ላይ የሚወድቁበት ምናምን ሁኔታ አለ። ታውቃላችሁ። ከቤታቸው ተባረው ሰዎች በተለያየ መልኩ በማታለልም በጉልበትም ተባረው እነሱ ጎዳና ወጥተው እነዛኞቹ ሰዎች ግን በእነሱ ንብረት ሰልጥነው ምናምን ይሰማል፣ ይታያል። ክፉ ሰዎች፣ የክፉ ሰዎች ባህሪ ነው ይሄ። በእግዚአብሔር በፈጠራት ዓለም ላይ እየኖሩ ግን ለእግዚአብሔር እውቅና አለመስጠት ማለት ይሄ ማለት ነው። እግዚአብሔርን አለማክበር ማለት ከዚህም ይብሳል። እግዚአብሔር ንብረቱ የኔ ነውና እናንተ መኖር አትችሉም አላለንም። እኛ ቤት አሁን እኔ ቤት ቢኖረኝ ቤቴ ውስጥ ማንም ሰው እየመጣ እንዲተኛ አልፈቅድም አይደለ? እኔ የፈቀድኩለት ሰው ዘመዴ የሆነ ወይ ጓደኛ የሆነ ሰው ነው እንጂ ዝም ብሎ የሆነ መንገደኛ መጥቶ እስኪ ቁልፍ አስቀርጬ ልምጣ፣ ስጠኝ ቁልፉን፣ በፈለኩ ሰዓት እየመጣሁ እንተኛ ቢለኝ ይችለዋለሁ እንዴ? አልለውም። የፈለገ ቢያመሰግነኝ ራሱ፣ የፈለገ እውቅና ቤቱ ያንተ ነው ግን እተኛበታለሁ ቢለኝ ራሱ አልፈቅድለትም። እግዚአብሔር እንደዛ አላለንም፣ አልከለከለንም እንድንኖር። እስኪ አንድ ቀን ፀሐይ ጠዋት ለመውጣቷ ክፍያ የከፈለ ሰው አለ እንዴ? የለም። የውሃ ምንጮች ያለማቋረጥ ለዘለዓለም ሲፈሱ የምንጠጣው ውሃ ማለት ነው፣ የምንታጠብበት ውሃ፣ ሻወር ስትወስዱ፣ ውሃ ስትጠጡ አስባችሁ ታውቃላችሁ? ይሄ ሁሉ እኮ በነፃ የተገኘ ነው። ሰዎች የሆነ ፕላስቲክ እምላችሁ ጥቅም የሌለው ግን ጉዳት ያለው ፕላስቲክ ውስጥ ከተው ውሃውን ገንዘብ አስከፍለው ይሸጡልን ይሆናል። ውሃ ሲሸጡልን፣ ውሃ by itself ግን ነፃ ነው። የምንተነፍሰው አየር ነፃ ነው። የምንሞቀው ፀሐይ ነፃ ነው። አትክልቶቻችን የሚያሳድግልን ዝናብ ነፃ ነው። ይሄ performance based አይደለም። በእኛ performance ላይ የተመሰረተም አይደለም። Just ስለሚያስፈልገን እግዚአብሔር ይሰጠናል። የእሱ ቢሆንም እኛ ግን እንጠቀመዋለን በነፃ። አሁን okay፣ ለዚህ ለእያንዳንዱ ነገር እየቆጠሩ ማመስገን ጥሩ ነው፣ በጣም ትልቅ ነገር ነው። ያም ማለት ግን አመስግነነው ራሱ መኖር መቻላችን የሚያስደንቅ ነው። አሁን ከኛ ባህሪ አንጻር ስትመለከቱት የራሳችን ንብረት የሆነ ነገር ላይ ሰዎችን አናስኖርም አልኳችሁ። እግዚአብሔር የራሱ የሆነ ነገር ላይ እንደፈለገ እንድንኖር ፈቅዶልን ሲያበቃ እግዚአብሔርን ግን አንተን አላቅህም ውጣ ከዚህ ማለትስ ምን አይነት ወንጀል ነው? ምን አይነት አመፅ ነው? ምን አይነት ትዕቢት ነው ይሄ? እግዚአብሔር በፈጠረው ዓለም ላይ እየተኖረ፣ እግዚአብሔር የፈጠረውን ፍጥረት እየተጠቀምን ለእግዚአብሔር እውቅና መስጠት ይቅር የእግዚአብሔርን ስም መሰረዝ አለበት ብሎ የእኔ ስም ይጠራ ዘንድ ማለት በጣም ከአመጾች ሁሉ የከፋ አመፅ ነው እና የባቢሎን ሰዎች ያደረጉት ይሄንን ከባድ አመፅ ነው ያደረጉት እና እግዚአብሔር ፈርቷቸው አይደለም። ይሄ በጣም እንትን ስለሆነ ነው። በጣም self destructing እንትን ነው፣ ባህሪ ነው። ሲጀምር እንደዚህ አይነት ባህሪ ለአድራጊው ራሱ dangerous ነው። እንደዚህ አይነት አሁን የሰውን ነገር እየቀሙ የሚኖሩ ሰዎች ሕግ እንኳን ባይኖር ለራሳቸው ራሱ እኮ መጥፎ ነው። ለራሳቸው ራሱ destructive ነው። ራስን የሚያጠፋ self destructive እንትን ባህሪ ነው። እንደው እንደዚህ አይነት ሰዎችን እንደምንም ብሎ ወደ ጸሎትም ወደ ምንም መውሰድ ያስፈልጋል እኮ፣ እንደው እንደምንም ብሎ ምክንያቱም በሽታ ነው እንደዚህ አይነት ነገር። እና እግዚአብሔር intervene ያደረገው የዚህ አይነት ባህሪ መጥቶ ስለነበር እና ዘፍጥረት 6 ላይ የሰው ልጅ ከእግዚአብሔር እንትን እንደወጣ፣ divine pattern እንዴት እንዳፈነገጠ ተመልክተን ነበር። የሰው ሴት ልጆች እንዴት መታዘዝ የሚባለውን ወይም በወንድ ራስ ስር ናችሁ የሚለውን ሀሳብ ትተው no፣ በወንድ ራስ ስር አይደለሁም፣ የራሴን እንትን የራሴን ህይወት ራሴ የምመራ ነኝ ብለው ወደ ማማለልና I own this body ብለው፣ ገባችሁ? ሀሳብ አሁን የሚባለው አይነት ማለት ነው። This is my body ይላሉ አይደል ሰዎች? This is my body፣ በራሴ body ላይ ምንስ ባድረግ ማን ይመለከተዋል? Are you sure? እንዴት ነው ጣትን የሰራው? Do you remember? ጣትን ስትሰራ ታስታውሳለህ? አይንህን ስትሰራ ታስታውሳለህ? ጥርስህን ስትሰራው ትዝ ይልሃል? ከንፈርሽን ስትሰሪው ትዝ ይልሻል? ፀጉርሽን ስታበቅዪው እንዴት ነበር ያበቀልሽው? ታስታውሻለሽ? ያንን ፀጉርሽን ያበቀልሽ ዕለት ታስታውሻለሽ? ጡቶችሽን ያበቀልሽ ቀን ታስታውሻለሽ? ጣቶችሽን እንዴት እንደሰራሽው፣ ጥፍሮችሽን እንዴት እንደቀረጽሻቸው ታስታውሻለሽ? አታስታውሽም። ምክንያቱም አንዱንም አንቺ አልሰራሽም። ስለዚህ this is my body የምትይው this is not your body, this is God's body, this is God's temple። ይሄ የእግዚአብሔር መቅደስ እንጂ የአንቺ አካል አይደለም። አንቺ ስላልፈጠርሽው የእኔ ብለሽ claim ልታደርጊው አትችይም። እግዚአብሔር ውብ አድርጎ ፈጥሮሽ ከሆነ ክብሩ የእግዚአብሔር ነው እንጂ አንቺ አይደለም። አንቺ ስላልፈጠርሽው ማለት ነው። እና ዘፍጥረት 6 ላይ last time ያየነው ይህንን ነው። ይሄ የኔ አካል ነው ብለው ያመኑት የሰው ልጆች ተኳኩለው እየወጡ መላእክትን የሚያሰናክሉ ሆኑ። ስለዚህ መላእክት፣ የእግዚአብሔር ልጆች ያላቸው መላእክት በሰው ሴቶች ልጆች ታስበው ከክብራቸው ወደቁ፣ ከማንነታቸው ወደቁ፣ ከሚኖሩበት የመላእክት እንትን ምንድን ነው ስሙ existence ያሉበት የአኗኗር ስርዓት ወጥተው ወደ physical የአኗኗር ስርዓት መጡ፣ ወደ ቁሳዊ የአኗኗር ስርዓት ተቀየሩ። ስለዚህ ሰው ሆኑ ማለት ነው። Literally ልክ መላእክት በምድር ሲገለጡ፣ ለሰዎች ሲገለጡ እንደሚሆኑት permanently ራሳቸውን ወደዛ አወረዱ፣ ወደዛ ገቡ። የገቡት ግን ለተልእኮ ሳይሆን እንደነገርኳችሁ last time ለ lust ነው የገቡት። ተስበው ነው፣ ለኃጢአት ተስበው ነው የገቡት ማለት ነው። እሱ መላእክቶቹ እንዲወድቁ፣ እንዲታሰሩ፣ በዘላለም እስር ቤት ውስጥ በጨለማ ውስጥ እንዲወድቁ አደረጋቸው። እዚህ ቦታ ላይ አንድ step አድጓል የባቢሎን። አሁን this is my body ከሚለው ወጥቶ፣ የኔ አካል ነው ከሚለው ወጥቶ ዓለም የኔ ናት ወደሚል፣ የእኛ ናት ዓለም፣ ስማችን ሊጠራባት የሚገባው የእኛ ስም ነው ብለው ተነሱ ማለት ነው። I don't know የለበስኩት ጃኬት ምን እንደሆነ አላቅም፣ እንትኑን brand ኡን ግን say ይሄ ናይኪ ነው ብላችሁ አስቡ፣ or አዲዳስ ነው ብላችሁ አስቡ። እና አዲዳስ የሚል ስም እዚህ ላይ ከተጻፈ Adidas is the maker of this jacket ማለት ነው አይደለ? የጃኬቱ maker ማን ነው ማለት ነው? አዲዳስ ነው ማለት ነው። So አዲዳስ ስሙን ስለጻፈበት ለአዲዳስ ገንዘብ መክፈል አለብኝ። ምክንያቱም አዲዳስ own ያደረገው ጃኬት ነው፣ አዲዳስ ነው የፈጠረው። እና እኔ ያንን ownership ለማስተላለፍ ወደ እኔ ይተላለፍ ዘንድ ገንዘብ መክፈል አለብኝ። እነዚህ ሰዎች እያሉ ያሉት ነገር ገብቷቸዋል። አዲዳስ ጃኬቱን ሲሰራ okay፣ እሱ ራሱ ሌላ level እንትን አለው፣ ግን ተውት እሱንና ቢያንስ resource ኡን ከየትም ያምጣው ከየትም የሆነ እሴት ስለጨመረበት እና ስሙን ስለጻፈበት okay ከፈልኩት። እነዚህ ሰዎች ግን ተጠራቅሞ ያገኙትን ምድር ሰብሰብ እንትን አሉና መጡና ሰብሰብ ብለው እዚህ ምድር ላይ ስማችን ሊጠራ የሚገባው የኛ ነው፣ let's brand it አሉ። ገባችሁ? Brand እናድርጋት ምድርን አሉ። ማን ብለን brand እናድርጋት? ሰው ብለን brand እናድርጋት። ሰው እንደፈጠራት ይመስል ልክ አዲዳስ ብሎ አዲዳስ እንደሚለጥፍ ሰው ብለው ምድር ላይ የራሳቸውን ስም ሊለጥፉ ፈለጉ እና ስማችን ይጠራ ዘንድ ሳንበተን ለስማችን መጠሪያ የሚሆን ከተማና ግንብ እንገንባ አሉ። ይሄ ነው እግዚአብሔርን እንትን ያለው የነበረው ማለት ነው። ያሳዘነው የነበረው ወርደን ቋንቋቸውን እንደበላልቀው ያለው በዚህ ምክንያት ነው። ከተማውን መስራት ተዉ፣ ተበተኑ። ሲበተኑ ዘፍጥረት 10:32 ላይ እንዳሳየኋችሁ ስንት ናቸው አልኳችሁ? 70 ነገዶች ናቸው። የሰው ልጅ በሙሉ ከ70ው ነገድ ነው የወጣው ማለት ነው። ይህንን በደንብ አስቡ። የሰው ልጅ በሙሉ ከስንት ነገድ ነው የወጣው አልኳችሁ? ከ70 ነገድ። So የምድር አሕዛብ according to የመጽሐፍ ቅዱስ ስንትን ሳይንሱ የሚለውን ተውት እና የመጽሐፍ ቅዱስ ታሪክ የሰው ልጅ በሙሉ እንትን ብትሉት፣ ወደ የጉሬው ብትከቱት፣ ወደ የ category ወደ የነገዱ ብትከቱት 70 ነገዶች ናቸው ያሉት ማለት ነው። 70 የአሕዛብ ነገዶች ናቸው ያሉት ማለት ነው። ከዛ እንግዲህ ያሉት እነዚሁ 70 ነገዶች በኋላ ላይ ምድርን ይሙሉ እንጂ የነበሩት በምስራቅ አካባቢ ነው፣ ወደ ባቢሎን አካባቢ። ያ ማለት አሁን ያሉት ኢራን እና ኢራቅ አካባቢ ማለት ነው። በአሁኑ ሰዓት በአብዛኛው ኢራቅ አካባቢ እንደዚህ ሜሶፖታሚያ የሚባለው በድሮ ስልጣኔ ሜሶፖታሚያ አካባቢ፣ የኤፍራጥስን ወንዝ አካባቢ ማለት ነው የነበሩ ናቸው። ከዛ ነው የተበተኑት። የሰው ልጅ ከዛ ነው የተበተነው። የሰው ልጅ መነሻ አፍሪካ ናት፣ ኢትዮጵያ ናት ምናምን forget it። እሱን ዝም ብሎ ዝንጀሮ የመሰለች እንትንን ቅሪተ አካልን አምጥተህ የሰው ልጅ መነሻ ኢትዮጵያ ናት ብትለኝ ላምን አልችልም። እኔ ከዝንጀሮ አልመጣሁም። ሉሲ ዝንጀሮ ነው የምትመስለው። You can go and see፣ አለችላችሁ ብሔራዊ ሙዚየም ማየት ትችላላችሁ። አዳምና ሔዋን ዝንጀሮ አልነበረም የሚመስሉት። እሱ ሌላ story ነው። እሱ ሌላ ታሪክ ነው። ሌላ የአመፅና የክህደት እንትን ነው፣ story ነው። እሱን እኛ አንቀበለውም። As a Christian እንደዚህ አይነት story entertain አናደርግም። እኛ ከሉሲም አልመጣንም፣ ከዝንጀሮም አልመጣንም። እና ከኢትዮጵያ የሰው ልጅ ተገኘ የሚል እንትንን ለማጠናከር ብለን ክህደት ውስጥ አንገባም። የግዴታ የሰው ልጅ ከኢትዮጵያ መገኘትም የለበትም። ከኢትዮጵያም ተገኝቶ ሊሆን ይችላል። ምንም እሱ አዳም ከኢትዮጵያ ሊሆን ይችላል የተገኘው፣ ምንም ችግር የለውም። ግን የሉሲ ዘመድ ግን አይደለንም። እነዚህ ሰዎች ከአዳም በኋላ ከስንት ትውልድ በኋላ ወደ ምስራቅም ስለሆነ የሰው ልጅ እንትን ያለው፣ ዞሮ ዞሮ አዳም የተፈጠረው እዛ አካባቢ አይደለም፣ ወደዚህ ወደ ምዕራቡ ነው የተፈጠረው። ስለዚህ ኢትዮጵያም ሊሆን ይችላል። We don't know እሱ። ወደ ምስራቅ ስትሄዱ ወደ ባቢሎን አካባቢ ወደ ምስራቅ ነው፣ ከኛ ወደ ምስራቅ ነው ያለው። ከገነት ወደ ምስራቅ ነው የሰው ልጅ የተባረረው። ወደ ምስራቅ ሲባረር በኋላ ላይ end up ያደረገው ባቢሎን አካባቢ ነው። So የሰው ልጅ ከምዕራብ አካባቢ ነው ወደ ምስራቅ ሄደው። በዚህ ሰዓት ግን ምስራቅ አካባቢ ነው የነበረው። ምስራቅ አካባቢ ማለት ደግሞ ባቢሎን አካባቢ ነው። ከዚህ አካባቢ 70ዎቹ ነገዶች እንደገና ግማሹ ወደ ምዕራብ፣ ግማሹ ወደ Far East ሄደ ማለት ነው። ወደ ከምስራቅም ምስራቅ ሄደ ማለት ነው። ግማሹ ወደ ደቡብ፣ ግማሹ ወደ ሰሜን እያለ ምድር ከነዚህ ከ70ዎቹ ተሞልታለች ማለት ነው። አሁን ይህንን ካልኳችሁ በኋላ አንድ በጣም interesting story ልንገራችሁ። መጽሐፍ ቅዱስ ዘዳግም ምዕራፍ 32 ቁጥር 8 ላይ specifically እዛ ላይ ሄዳችሁ ተመልከቱ። ምን የሚል ቃል ታገኛላችሁ? ሙሴ ነው ይህንን ቃል የሚነግራቸውና በ1954 ትርጉም ላንብብላችሁ። ምን ይላል? ልዑል፣ እግዚአብሔርን ነው ልዑል የሚለው፣ ለአሕዛብ ርስታቸውን ባወረሰ ጊዜ፣ የአዳምን ልጆች በለየ ጊዜ እንደ እስራኤል ልጆች ቁጥር የአሕዛብን ድንበር አቆመ ይላል። ይህን የሚለው ማን ነው አልኳችሁ? ሙሴ ነው። ለእስራኤላውያን ነው እንደዚህ የሚላቸው። ይህንን የሚልበት ምክንያት ሙሉን መጽሐፍ አንብቡት። ሙሉን ዘፍጥረት ማን ነው ዘዳግም ምዕራፍ 32ን አንብቡት። ዘዳግም ምዕራፍ 32ን seriously ስታነቡት ይህን የሚልበትን ምክንያት ትረዱታላችሁ። ለምሳሌ እንደው ለማጠናከሪያ ቁጥር 17 ላይ፣ እዛው 32 17 ላይ ምን ይላቸዋል? እግዚአብሔር ላልሆኑ አጋንንት ለማያውቋቸውም አማልክት በቅርብ ጊዜ ለተነሱ ለአዳዲሶቹ አባቶቻቸውም ላልፈሯቸው አማልክት ሰዉ ይላል። ምን ይላል? እግዚአብሔር ላልሆኑ አጋንንት ለማያውቋቸውም አማልክት በቅርብ ጊዜ ለተነሱ ለአዳዲሶቹ አባቶቻቸውም ላልፈሯቸው አማልክት ሰዉ ይላል። እና ሙሴ እዚህ ቦታ ላይ case ነው build እያደረገ ያለው። ለሌሎች አማልክት አትስገዱ ነው እንትኑ ሀሳቡ። ለሌሎች አማልክት መስገድ አይገባችሁም ብሎ ያንን ለማስረዳት በሚያደርገው ሂደት ምን ይላል? ይኸውላችሁ ታሪካችሁ ማወቅ አለባችሁ ይላቸዋል። እንደ እስራኤል ታሪካችሁ ማወቅ አለባችሁ፣ ታሪካችሁ እንደዚህ ነው የሚል ነው ሀሳቡ። ታሪካችሁ እንደዚህ ነው። ልዑል ወይም እግዚአብሔር አምላካችሁ ለአሕዛብ ርስታቸውን ባወረሰ ጊዜ፣ ለአሕዛብ ርስት አውርሷቸዋል። ለአሕዛብ ርስታቸውን ባወረሰ ጊዜ ሲል ምድርን ከፋፍሎ ይሄ ነገድ በዚህ ይስፈር፣ ይሄ ነገድ በዚህ ይስፈር ብሎ እግዚአብሔር ነው guide ያደረጋቸው ማለት ነው። የመራቸው፣ ምድርን ያከፋፈላቸው እሱ ነው ማለት ነው።
የአዳምንም ልጆች በለየ ጊዜ፣ የአዳምን ልጆች በለየ ጊዜ ማለት ነው separate ባደረጋቸው ጊዜ ወይም በከፋፈላቸው ጊዜ። መቼ ነው ይሄ የሆነው? ዘፍጥረት ምዕራፍ 11። ዘፍጥረት ምዕራፍ 11 የአዳምን ልጆች በከፋፈለ ጊዜ ቁጥራቸውን የነዚህን የአሕዛብን ቁጥር ማለት ነው፣ የነዚህ የአሕዛብን ቁጥር እንደ እስራኤል ልጆች ቁጥር ድንበራቸውን አቆመ ይላል። ምን ማለት ነው? የነዚህ የአሕዛብ ልጆች ቁጥር እና የእስራኤል ልጆች ቁጥር እኩል እንዲሆን አረገ ማለት ነው። አሃ፣ የአሕዛብ ነገዶች ቁጥር ከእስራኤል ልጆች ቁጥር ጋር እኩል እንዲሆን አረገ። ምን ማለት ነው? ዘፍጥረት 10 ላይ የአሕዛብ ልጆች ቁጥር ስንት ናቸው ብያቸዋለሁ? 70። የእስራኤል ልጆች ቁጥር እኮ ታዲያ 12 ነው። ከየት መጥቶ ነው የእስራኤል ልጆች ቁጥር ልክ እግዚአብሔር ድንበራቸውን አቆመ የምትለው ከየት መጥቶ ነው የሚል ጥያቄ ሊነሳ ይችላል። አሁን የት ትሄዱልኛላችሁ መሰላችሁ? ዘፍጥረት ምዕራፍ 46 ቁጥር 27 ላይ ወደ ግብፅ የገቡት የያዕቆብ ቤተሰቦች ሁሉ 70 ናቸው። ወደ ግብፅ የገቡት including የዮሴፍ ልጆች ማለት ዮሴፍና የዮሴፍ ልጆች። እንደውም ቁጥር 27 ላይ እንደዚህ ነው የሚለው፣ በግብፅ ምድር የተወለዱለት የዮሴፍ ልጆች ሁለት ናቸው። Look፣ ወደ ግብፅ የገቡት የያዕቆብ ቤተሰቦች ሁሉ 70 ናቸው። 70 ናቸው። 70 ነፍስ ነው ወደ ግብፅ የገባው። ስለዚህ ሙሴ ከግብፅ ለወጡት እስራኤላውያን ይህን የሚነግራቸው፣ ከግብፅ ለወጡት እስራኤላውያን ምድረ በዳ ላይ ይህን ሲነግራቸው ወደ ግብፅ እስራኤል የሚባለው ሕዝብ ግብፅ በተመሰረተበት ሰዓት ላይ ስንት family እንደገባ ታውቃላችሁ ይላቸዋል። 70 ናቸው። ያ ደግሞ ዝም ብሎ የሆነ ይመስላችኋል? አይደለም። ዘፍጥረት ምዕራፍ 10 እና 11 ላይ እግዚአብሔር አምላክ የአሕዛብን ድንበር በለየ ጊዜ 70 ነገዶችን ነበረ የለየው። በነዛ በእያንዳንዳቸው ነገድ ቁጥር ልክ አንድ እስራኤላዊ ነው እግዚአብሔር እንትን ያለው የፈጠረው። አንድ እስራኤላዊ ሰው ለአንድ ነገድ ማለት ነው። 70 እስራኤላዊ ለ70 ነገድ ነበር የሆነው። ሙሴ ለምን ይሄን የሚላቸው ይመስላችኋል? ይሄ ለምን የሚላቸው ይመስላችኋል? ሙሴ የገባው ነገር ስላለ ነው። ሙሴ የገባው ነገር ምንድን ነበረ ብላችሁ ስትመለከቱ አሁን የአሕዛብ ልጆች ባቢሎን ላይ እግዚአብሔርን በዚህ መልኩ ለማስወጣት ጥረት ባደረጉ ጊዜ እግዚአብሔር ቋንቋቸው እንደበላልቆ አሕዛብን በበታተነ ጊዜ እግዚአብሔር ቀጥሎ ያደረገው ነገር አለ። ዘፍጥረት ምዕራፍ 12 ላይ ስትሄዱ ለአብርሃም እንደዚህ ይለዋል። ቁጥር 1፣ 2፣ 3። እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችም ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብም አደርግሃለሁ፣ እባርክህም አለው፣ ስምህንም አከብረዋለሁ፣ ለበረከት ሁን። የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ፣ የምድር ነገዶችም ሁሉ በአንተ ይባረካሉ። የምድር ነገዶችም ሁሉ በአንተ ይባረካሉ። እነማን ናቸው እነዚህ የምድር ነገዶች? ሰባዎቹ። 70 ነገዶች ብለናል አይደለ? ሰባዎቹ ነገዶች ሁሉ በአንተ በዘርህ ይባረካሉ። ስለዚህ ምን እያለው ነው? ምን እያላቸው ነው ሙሴ? 70 ናችሁ አይደለ? ግብፅ ውስጥ እኮ የገባችሁት እስራኤላውያን 70 ናችሁ። የተፈጠራችሁት ለምን እንደሆነ ታውቃላችሁ? መላውን ምድርን በእናንተ እግዚአብሔር ሊባርክ ፈልጎ ነው። አምላካችሁ የአማልክት አምላክ ስለሆነ የምድር አሕዛብን በሌሎች አማልክት ጥገኛ የሆኑትን የሌሎች አማልክት ባሪያዎች የሆኑትን አሕዛብን በእናንተ ይባርካቸው ዘንድ፣ በእናንተ መንግስቱን ይሰብክባቸው ዘንድ፣ መንግስቱን ያሳያቸው ዘንድ፣ ወደ ብርሃን ያመጣቸው ዘንድ የተጠራችሁ ናችሁ። ለዛ ነው እንደዚህ ይላቸዋል ዘጸአት 23 ላይ፣ አንተ ከአሕዛብ የተለየ ለርስቱ የተለየ የካህናት መንግስት የሆንክ ቅዱስ ሕዝብ ነህ ይለዋል። ከአሕዛብ ሁሉ የተለየ፣ ከጴጥሮስም አዲስ ኪዳን ላይ እናንተ ለርስቱ የተለያችሁ ቅዱስ ሕዝብ፣ በቃ ልዩ ወገን፣ ከጨለማ ወደሚደነቅ ብርሃን የተጠራችሁ ናችሁ። ምን ትሆኑ ዘንድ? የእሱን በጎነት ትነግሩ ዘንድ፣ የእግዚአብሔርን በጎነት ትነግሩ ዘንድ፣ መንግስቱን ትነግሩ ዘንድ የተጠራችሁ ናችሁ። ሙሴ ይህንን ነው የሚላቸው። ለዚህ ነው የተጠራችሁት። አብርሃም ከየት ነው የተጠራው? ከባቢሎን። ከባቢሎን እኮ ነው የተጠራው። ይኸውላችሁ ከዛ ውስጥ ከነዛ ከሰባው ነገዶች ውስጥ አንድ ቤተሰብ ውስጥ አንድ ግለሰብን እግዚአብሔር ጠራ። ኢያሱ ይህንን የሚያውቅ የነበረው ኢያሱ ምን ይላል? ኢያሱ ምዕራፍ 24 ላይ ኢያሱም ለሕዝቡ ሁሉ እንዲህ አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል። ቁጥር 2 ላይ አባቶቻችሁ የአብርሃምና የናኮር አባት ታራ አስቀድመው በወንዝ ማዶ ተቀመጡ። በየት ወንዝ ማዶ? በኤፍራጥስ ወንዝ ማዶ፣ ባቢሎን ማለት ነው። ሌሎችንም አማልክት አመለኩ። አባታችሁንም አብርሃምን ከወንዝ ማዶ ወስጄ በከነዓን ምድር ሁሉ መራሁት፣ ዘሩንም አበዛሁ፣ ይስሐቅንም ሰጠሁት። አሁንም ይላል ቁጥር 14፣ እግዚአብሔርን ፍሩ፣ በፍጹምም በእውነተኛም ልብ አምልኩት። አባቶቻችሁም በወንዝ ማዶ በግብፅም ውስጥ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርን አምልኩ። ሁለት ቦታ ላይ አማልክት፣ የተለያዩ አማልክት አሉ። ከወንዝ ማዶ የሚላቸው ከባቢሎን ወንዝ ማዶ፣ በግብፅ ምድርም አባቶቻችሁ አምልከዋል። በወንዝ ማዶም በባቢሎን ሲያመልኩ ነበር። የአሕዛብ አማልክት እዚህም እዛም አሉ። እነሱን አርቁ፣ እግዚአብሔርን አምልኩ። እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራቸው ያላችሁባቸውን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን ይላቸዋል። ስለዚህ አብርሃም የተጠራው ከእንደዚህ አይነት ከነዛ ከአመፀኞቹ መካከል ነው እግዚአብሔር የጠራው። ከሰባዎቹ ነገዶች መካከል የአንዱ ነገድ ውስጥ የነበረ ነው። ከሴም ዘር ነው የመጣው አብርሃም፣ ከአንዱ ነገድ ውስጥ ነው የነበረው እና ከነዛ ውስጥ አንዱን ሰው እግዚአብሔር pick አድርጎ አወጣው። Pick አድርጎ ሲያወጣው ያለውን ነገር አይታችኋል። ከሀገርህ፣ ከዘመዶችህ፣ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። እና ጳውሎስ ምን ይላል? ውጣ ባለው ጊዜ ሳይጠራጠር እግዚአብሔርን አምኖ ወጣ ይላል። Look the difference። እዚህ ቦታ ላይ ዘፍጥረት ምዕራፍ 11 ላይ ሰባዎቹ ሰዎች፣ ሰባዎቹ ነገዶች እንደ አንድ ሰው ተሰብስበው ለስማችን መጠሪያ የሚሆን ከተማና ግንብ እንገንባ፣ ለእኛ እኛን ማዕከል ያደረገ ከተማ እንገንባ፣ እግዚአብሔርን የሚለውን ስም እናስወጣው ሲሉ፣ በዛ መካከል ግን እግዚአብሔር አንድ ሰው ነበረው፣ አብርሃም ይባላል። ምን የሚል? የት እንደሚወጣ ሳያውቅ ሳይጠራጠር ሂድ ወደ ተባለበት የሚወጣ፣ ማዕከሉን እግዚአብሔርን ያደረገ፣ እግዚአብሔርን ተከትሎ የሚወጣ፣ እግዚአብሔርን የሚያስቀድም ሰው ነበር። የእግዚአብሔር መንግስት እያያችኋት ነው። በአብርሃም ውስጥ፣ በአንድ ሰው ውስጥ፣ 70 ነገድ መካከል አንድ ሰው እግዚአብሔር ነበረው። በአንድ ሰው መታዘዝ ምክንያት የእግዚአብሔር መንግስት ትመለከቷላችሁ። ስለዚህ የእግዚአብሔር መንግስት ማዕከሏ ምንድን ነው ማለት ነው? መታዘዝ፣ እኔ ሳይሆን እርሱ የሚል ባህሪ ነው ማለት ነው የእግዚአብሔር መንግስት የሚሸከመው። ግን እዚህ ላይ በደንብ እንድታስተውሉልኝ የምፈልገው ነገር በተደጋጋሚ ሙሴም ዘዳግም 32 ላይ፣ ኢያሱም መጽሐፈ ኢያሱ ምዕራፍ 24 ላይ ሌሎች አማልክት ስለማምለክ ያወራሉ። ለምንድን ይህንን በተደጋጋሚ የሚያነሱት ብላችሁ ብትጠይቁ ይገርማችኋል። ዘዳግም ምዕራፍ 32 ቁጥር 8 ላይ ያለው ሀሳብ አንዳንድ ትርጉሞች ምን ብለው እንደሚተረጉሙት ላንብብላችሁ። በተለይ የቀደሙት ትርጉሞች ምን ብለው እንደሚተረጉሙ፣ ለምሳሌ በዚህ አሁን እንግሊዝኛ አንድ ትርጉም አለኝ እዚህ የማየውና New NET የሚባለው translation፣ I think New English Translation ይመስለኛል ለማለት NET ማለት እሱ ይመስለኛል። እና ምን ይላል? "When the Most High gave the nations their inheritance, when he divided up humankind, he sets the boundaries of the peoples according to the number of the heavenly assembly" ይላል። ሰማችሁኝ ምን እንደሚል? "When the Most High gave the nations their inheritance, when he divided up humankind, he sets the boundaries of the peoples according to the number of the heavenly assembly." በአማርኛ በግርድፉ ብንተረጉመው ምን ማለት ነው? ልዑል ለአሕዛብ ርስታቸውን በሰጠ ጊዜ፣ የሰው ልጅንም በከፋፈለ ጊዜ፣ የሰው ልጆችን ድንበር ያበጀው በሰማያዊ ጉባኤ አባላት ወይም በሰማያዊ የአማልክት ጉባኤ ቁጥር ልክ ነው ማለት ነው። አንድ ሌሎች translation ኖች ደግሞ ምን ብለው እንደሚተረጉሙት ልንገራችሁ። በግርድፉ እነሱ የሚተረጉሙት እግዚአብሔር ለአሕዛብ ርስታቸውን ባወረሰ ጊዜ፣ የሰው ልጆችንም በከፋፈለ ጊዜ ወይም የአዳም ልጆችን በከፋፈለ ጊዜ ቁጥራቸውን በእግዚአብሔር ልጆች ቁጥር ልክ አደረገው ይላል። ቅድም ያነበብኩላችሁ ደግሞ ልዑል ለአሕዛብ ርስታቸውን ባወረሰ ጊዜ፣ አዳምንም ልጆች በለየ ጊዜ እንደ እስራኤል ልጆች ቁጥር የአሕዛብን ድንበር አቆመ ይላል። ስለዚህ እንደ እስራኤል ልጆች ቁጥር ልክ፣ እንደ እግዚአብሔር ልጆች ቁጥር ልክ፣ እንደ ሰማያዊ ጉባኤ አባላት አማልክት ቁጥር ልክ ድንበራቸውን አቆመ ይላል። እና ይህ አሁን የተለያየ ነገር ነው የሚመስለው ሀሳቡ፣ ግን ሌሎች ተያያዥ የመጽሐፍ ቅዱስ ክፍሎችንም ከተመለከታችሁ እግዚአብሔር የእግዚአብሔር ልጆች የተባሉ ያመፁ የእግዚአብሔር ልጆች አሉ። መጀመሪያ አካባቢ ስነግራችሁ የነበረው ያመፁ የእግዚአብሔር ልጆች አሉ። ወርደው አዳምን ያሳተው የአመፀኛው ሰይጣን ጋር አብረው የወደቁ የእግዚአብሔር ልጆች አሉ። አመፀኞች የእግዚአብሔር ልጆች አሉ። እኛ የመታዘዝ የእግዚአብሔር ልጆች ነን። በክርስቶስ ኢየሱስ በመታዘዝ ፍጻሜ በሆነው በክርስቶስ ኢየሱስ አማካኝነት ወደ መታዘዝ የተጠራን፣ አለመታዘዝን በመታዘዝ ለመበቀል የተጠራን ነን ብያችሁ ነበር። እዚህ ቦታ ላይም መጽሐፉ የሚሰጣቸው ፍንጭ ምንድን ነው? የወደቁ የእግዚአብሔር ልጆች አሉ፣ ያመፁ የእግዚአብሔር ልጆች አሉ። እነዚህ ያመፁት የእግዚአብሔር ልጆች ሰባዎቹ ነገዶች ላይ አለቅነትን አግኝተው የነበሩት እነሱ ናቸው ማለት ነው። Which means ቁጥራቸው 70 ነው ማለት ነው። በሌላ አማርኛ ቁጥራቸው 70 ነው። 70 ያመፁ የእግዚአብሔር ልጆች አሉ። ራሳቸው እንደ gods የሚቆጥሩ ነው፣ እንደ አማልክት አማልክት ነን የሚሉ 70 የእግዚአብሔር ልጆች አሉ። 70 አመፀኛ የእግዚአብሔር ልጆች አሉ። ከእግዚአብሔር ያመፁ የእግዚአብሔር ልጆች አሉ። የመዝሙር መጽሐፍ ላይ ዳዊት እንደዚህ ይላል። መዝሙር 82 ላይ ምን ይላል? እግዚአብሔር በአማልክት ማህበር ቆመ ይላል። በአማልክት መካከል ይፈርዳል። ምን ማለት ነው እንዴ? እግዚአብሔር በአማልክት ጉባኤ ቆመ፣ በአማልክት ማህበር ቆመ። በአማልክት ማህበር ቆመ ማለት የሆነ ስብሰባ እንደ ስብሰባ በሉት እና የተሰበሰቡት ምኖች ናቸው ይላል፣ አማልክት ናቸው። እና በአማልክት ማህበር ቆመ። ምን ያደረጋቸው ግን በአማልክት መካከልም ይፈርዳል። ከዛ ምንድን እንደሚላችሁ ታውቃላችሁ? እስከ መቼ ሐሰት ትፈርዳላችሁ? እስከ መቼ ስለ ኃጢአተኞች ፊት ታደላላችሁ? ለድሆችና ለድሃ አደጎች ፍረዱ፣ ለችግረኛውና ለምስኪኑ ጽድቅ አድርጉ፣ ብቸኛውንም ችግረኛውንም አድኑ፣ ከኃጢአተኛም እጅ አስጥሏቸው። አያውቁም፣ አያስተውሉም፣ በጨለማ ውስጥ ይመላለሳሉ፣ የምድር መሰረቶች ሁሉ ተናወጡ። ቁጥር 6 እኔ ግን ይላል እግዚአብሔር ነው ነዛ የሚለው፣ አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ አልኳችሁ ይላል። የልዑል ልጆች ናችሁ ማለት የእግዚአብሔር ልጆች ናችሁ ማለት ነው። ስለዚህ በዛ ምክንያት አማልክት ናችሁ አልኳችሁ፣ ግን አማልክት ሆናችሁ ሳለ ግን እንደ ሰው ትጠፋላችሁ፣ ተራ ሆናችኋል ይላቸዋል እግዚአብሔር። ይህንን የሚላቸው ለምንድን ነው? እየገዙ ነው። በአሕዛብ መካከል እየገዙ ነው ያሉት እነዚህ አማልክት የተባሉት አመፀኞች ናቸው። ግን የአገዛዝ ፍልስፍናቸው ማዳላት ይባላል። ለድሃ አደጉ ሳይሆን ለኃጢአተኛው ይፈርዳሉ። ዛሬ ዓለም ላይ ያለው የአገዛዝ ስርዓት ለድሃ አደጉ ድሃ አደጉን የሚያሳቅቅና የሚበድል፣ አመፀኛውንና ትዕቢተኛውን፣ ተንኮለኛውን፣ ክፉውን፣ ጉልበተኛውን ግን አዳልቶ መልካም የሚያደርግ ስርዓት ዓለም ላይ የተስፋፋው ለምንድን ነው? ዓለም ላይ ዛሬም የሚሰለጥኑት እነዚህ ስለሆኑ የአገዛዝ ፍልስፍናቸው ማዳላት ይባላል። Injustice ነው የአገዛዛቸው foundation፣ injustice ይባላል። ኢፍትሐዊነት ይባላል። ስለዚህ እግዚአብሔር እንዴት ኢፍትሐዊ ትሆናላችሁ? እስከ መቼ ሐሰትን ትፈርዳላችሁ? ሐሰትን ነው የሚፈርዱት፣ በ mob ነው የሚፈርዱት። ብዙሃን የተስማማበትን ነው። እውነትን in its absolute form ሳይሆን የሚያዩት እውነት በብዙሃን እጅ ናት ብለው ነው የሚያስቡት። ገብቷችኋል? እውነት ብዙሃን አይደለም፣ ሁሉም ሰው ቢክዳትም እውነት በራሷ absolute form እውነት ናት። You remember ኢየሱስ ክርስቶስ በጲላጦስ ፍርድ ወንበር ፊት በቆመ ጊዜ ዓለም በሙሉ ተስማምቶ በኢየሱስ ላይ ፈርዶ ነበር። ጓደኞቹ ትተውት ተበትነዋል። እስራኤል በሙሉ በእሱ ላይ ፈርዷል። በእሱ ላይ ለመፍረድ እንትን ያልነበራቸው ደግሞ ድፍረት ያልነበራቸው ትተውት ተበትነዋል፣ ፈርተዋል። ከሱ ጎን አልቆሙም። እና ማነህ ከየት ነው የመጣው ብሎ ጲላጦስ በጠየቀው ጊዜ ኢየሱስ ምን እንዳለ ታውቃላችሁ? እኔ ለእውነት ልመሰክር ስለ እውነት ተወልጃለሁ ነው። አያችሁ፣ ኢየሱስ ብቻውን ለእውነት ልመሰክር ስለ እውነት ተወልጃለሁ። ዓለም በሙሉ ባይስማማም ኢየሱስ ምን አለ? እኔ ለእውነት መሰክራለሁ። ጲላጦስ ለመሆኑ እውነት ምንድን ነው ብሎ ትቶት ወጣ ይላል። እዚህ ቦታ ላይ እስከ መቼ በሐሰት ትፈርዳላችሁ? እስከ መቼ በብዙሃን ድምፅ ፍርድን ታወጣላችሁ?
እስከ መቼ እውነትን ትደፈጥጣላችሁ? እስከ መቼ ለኃጢአተኞች ፊት ታዳላላችሁ? ዛሬ ዓለም ለኃጢአተኛ ፊት እኮ ነው የምታዳለው። ምክንያቱም ኃጢአተኛ ጉልበተኛ ነው። ኃጢአተኛ ገንዘብ አለው። ኃጢአተኛ ደጋፊ መግዛት ይችላል። ኃጢአተኛ ሚዲያ መግዛት ይችላል። ኃጢአተኛ በፍርድ ወንበር ፊት ድል መንሳት ይችላል። ለምን ብትሉ የዚህ ዓለም ገዢዎች የመግዣ መሳሪያቸው foundation ኣቸው injustice ነው፣ አመፅ ነው፣ ኢፍትሐዊነት ነው። ለድሃ አደጎች ፍረዱላቸው ይላል። ለድሆችና ለድሃ አደጎች ፍረዱላቸው። ማንም ለድሃ አደግ አይፈርድም። ድሃ አደግን ማን ነው ሲጀምር ፍርድ ቤት የሚያመጣው? ፍርድ ቤት ለመምጣት እኮ ራሱ የክስ ደብዳቤ ማጻፊያ ብር ያስፈልገዋል እኮ። ጠበቃ መቅጠር እኮ ያስፈልገዋል። ፍርድ ቤት መሄጃ እኮ ትራንስፖርት ያስፈልገዋል። ፍርድ ቤቱ ማወቅ እኮ ይጠይቃል። ድሃ አደግ ፍርድ ቤትም አይቀርብም። ድሃ አደግ ድምፅ የለውም። ለምንድን ነው በምድራችን ላይ የሚገዙት? የምድራችን የአሕዛብ አለቆች እነዚህ አማልክት ስለሆኑ እና እነዚህን አማልክት ናቸው። 70 አማልክት አሉ። የመግዣ መሳሪያቸው አመፅ ነው። የሚያሰለጥኑት፣ ወደ ከፍታ የሚያመጡት፣ ገንዘብ የሚሰጡት፣ ስልጣን የሚሰጡት አመፀኞችን ነው። ልጆቻቸውን ነው ወደ ስልጣን የሚያመጡት። ልጆቻቸው ነው ወደ ስልጣን የሚያመጡት። ልጆቻቸው ያልሆኑትን ያሳድዳሉ። ለዛ ነው ኢየሱስ ክርስቶስ ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ ይላል። ዓለም ይጠላናል። እኛን ክርስቲያኖችን ዓለም ይጠላል። ክርስቲያን ስላችሁ የሃይማኖቱን አይደለም። Forget religion። ስንት የበግ ለምድ የለበሰ ወንበዴ ነው ቤተክርስቲያን ውስጥ የተሰበሰበው። ስለዚህ ቤተክርስቲያን የምትባለውን ትምህርተ ጥቅስ ውስጥ የክርስቶስን ሙሽራ ሳይሆን ስሟ ቤተክርስቲያን የተባለችውን የአመፀኞቹን ዋሻ ማለት አይደለም። ግን በዘራቸው የእግዚአብሔር ልጆች የሆኑትን ማለት ነው። ከእግዚአብሔር የተወለዱትን ቤተክርስቲያንም ውስጥ ይሆኑ ከቤተክርስቲያንም ይባረሩ የትም ይሆኑ ግን በዘራቸው የእግዚአብሔር ልጆች የሆኑትን ዓለም አይወዳቸውም፣ ዓለም ይጠላቸዋል። ስለዚህ እነዚህ ስለሆኑ ነው አለቆቹ ይሄ ሁሉ ችግር የተፈጠረው። እና ሙሴ እነዚህ አለቆች ናቸው ዓለምን የሞሏት። እናንተ ሰባዎቹ ከሰባዎቹ ልጆች የተወለዳችሁት እስራኤላውያን የተጠራችሁበትን ዓላማ ልታውቁ ይገባል። በእነዚህ በሰባዎቹ እስራት ውስጥ ያሉትን አሕዛብ ነፃ እንድታወጡ ነው፣ የእግዚአብሔርን ብርሃን ለእነዚህ እንድታበሩ ነው እያላቸው ነው ያለው ማለት ነው። አብርሃም የተጠራው ለዚህ ዓላማ ነው። እግዚአብሔር አምላክ ምን አደረገ? ከነአን የምትባለው ምድር ለራሱ assign አረጋት። መጀመሪያ ምድር ነው assign ያደረገው እግዚአብሔር። ከነአንን ለራሱ assign አደረገ። ከዛ አብርሃምን ጠራና ወደ ከነአን ምድር ውጣ፣ እኔ ወደማሳይ ምድር ውጣ ብሎ አወጣው። ስለዚህ እግዚአብሔር ዓላማ ምንድን ነው? አንደኛ ከነአን የተባለችው ምድር የእግዚአብሔር ምድር ናትና እግዚአብሔር ብቻውን የሚመለክባት ምድር ትሆን ዘንድ። ሁለተኛ ሰባዎቹን ልጆች ሲለይ በሰባዎቹ ልጆች ራሱን ወክሎ ሰባዎቹን አማልክት አማልክት እንዳልሆኑ ለአሕዛብ ያሳይ ዘንድ ነው። ያንን ለማድረግ ግን እስራኤላውያን መጀመሪያ ማመን አለባቸው፣ ሰባዎቹ አማልክት አማልክት እንዳልሆኑ። ሆነ ወይ አልሆነም? እስራኤላውያን እዚህም ዘዳግም 32 ላይ ለሌሎች አማልክት አጠናችሁ እኮ፣ ለማታውቋቸው አማልክት፣ ለእንግዶች አማልክት፣ አባቶቻችሁ ላልፈሯቸው አማልክት እንዴት እንደዚህ ታደርጋላችሁ ይላቸዋል። እስራኤላውያን ትልቁ ችግራቸው እሱ ነበር። በዙሪያቸው ያሉትን አማልክት ያዩና ከእግዚአብሔር በላይ ወይም የእግዚአብሔር አቻ ይመስሏቸዋል። የእግዚአብሔር አቻዎች ግን አይደሉም። የእነዚህ አማልክት አቻዎች እንደውም እስራኤላውያን ናቸው። ሙሴ እኮ ይህንን ነው ሊነግራቸው የፈለገው። 70 አማልክት አሉ፣ የእናንተ ቁጥር 70 ነው። Don't you see? እንደዚህ አንድ እስራኤላዊ ለአንድ አምላክ እኮ ነው የተመደበው። ያንን አምላክ ታሸንፍ ዘንድ፣ በመንፈስ ዓለም ያንን አምላክ ታሸንፈው ዘንድ፣ ከዛ በስጋ ዓለም ደግሞ በዛ አምላክ እስራት ውስጥ ያሉትን ነፃ ታወጣ ዘንድ ነው እኮ ሙሴ እያላቸው ያለው። ግን አንድ እስራኤላዊ ለአንድ አምላክ ተሰጥቶ ሳለ እስራኤል እንደ nation በአንድ አምላክ ስር ትወድቅ ነበር። በሞሎክ እግር ስር ትወድቃለች፣ በበዓል እግር ስር ትወድቃለች፣ በአስታሮት እግር ስር ትወድቃለች። እነዚህ የምትሏቸው እነ በዓል እነ ሞሎክ ምናምን የምትሏቸው አማልክት ከእነዚህ የሰባዎቹ እንትኖች ናቸው። የሰባዎቹ ጉባኤ አባላት ናቸው። በአመፅ የእግዚአብሔርን መልክ ለማጥፋት የሚሰሩ ናቸው። መገለጫቸው እናንተ እነሱን ታመልካላችሁ፣ እነሱ ደግሞ የእናንተን ስም brand ያደርጋሉ ነው። በቃ that's it። ዛሬም ያለው እሱ ነው። ዛሬ ይሄ አይደለም ወይ ያለው? በነገራችን ላይ ባቢሎንነት ይሄ ነው። ባቢሎናዊነት ማለት እኔ የሚል እንትን ነው፣ አገላለጥ ነው። እኔ ማለት ነው። ባቢሎን ማለት እኔ ነኝ፣ ማዕከሉ የኔ ነው፣ ይሄ የኔ ነው። ስለዚህ brand ኤን እለጥፍበታለሁ ማለት ነው። እና the whole brand የ branding concept ከዚህ ነው የሚቀዳው፣ ከባቢሎን ነው የሚቀዳው። The whole branding concept ለምሳሌ አንድ ቆዳ ቦርሳ say ስንት 25,000 ዶላር ሊሸጥ ይችላል። Okay፣ ቆዳው ከኢትዮጵያ ከሆነች ላም ነው የተወሰደው or whatever ከአዞም ይሁን okay፣ ከአዞም የተወሰደ ይሁን ያ ቆዳ፣ አዞውን ወይም ላሟን የፈጠራት እግዚአብሔር ነው። ቆዳውን ያለበሳት እግዚአብሔር ነው። ቆዳው የተፋቀበት say ቢላ or መጥረቢያ ብረት ከምድር ነው የወጣው። እግዚአብሔር ነው ያንንም የፈጠረው። የተቀባው ቀለም or እንትን ያለበት በደንብ ልሙጥ ሆኖ እንዲታይ የተደረገበት ኬሚካል ከምድር አፈር or ከእጽዋት የተዘጋጀ ነው። ያንን ለማልፋት ስራውን የሰሩት የምድር ድሆች ናቸው። ይህን ሁሉ በሆነ some form of scheme፣ የክፋት scheme አቀናጅተህ እግዚአብሔር የፈጠረውን ቆዳ፣ እግዚአብሔር የፈጠረውን ብረት፣ እግዚአብሔር የፈጠረውን አፈርና እንትን፣ እግዚአብሔር የፈጠረውን የድሃ ጉልበት ተጠቅመው ካሰባሰቡ በኋላ some brand name say ጉቺ ብለው ይለጥፉና ይህን የፈጠርኩት እኔ ነኝ ብለው claim ያደርጋሉ። And then publicity ይሰራሉ፣ advertise ያደርጉታል። Advertisement ኡ ምንድን ነው የሚሰራው? ጉቺን ይህን ቦርሳ የፈጠረው ጉቺ ነው እና because ጉቺ በጣም unique እንትን ስለሆነ፣ ፈጣሪ ስለሆነ፣ ይህን ቦርሳ ብትገዙት እንትናችሁ worth ኣችሁ ይጨምራል የሚል እንትን ነው። ምንድን ነው? የ mind rape ነው። የ mind raping ነው የሚፈጥሩባችሁ። የአእምሮ ምን ልበላችሁ በቃ bombardment ማለት ነው። የአእምሮ ድብደባ ነው የሚያደርጉባችሁ። የማሳመን ስራ ይሰሩባችኋል። ስለዚህ somebody 25,000 ዶላር አንድ ቦርሳን አውጥቶ ሲገዛ ጉቺ የተባለው ፈጣሪ የፈጠረውን በጣም የተለየ ሌላ ቦታ ሊገኝ የማይችል unique ነገር ስለገዛው self worth ኤ ይጨምራል ብሎ አምኗል ማለት ነው አንዱ። ሁለተኛ ጉቺ የተባለው እንትን አምላክ ወይም ፈጣሪ ይሄንን ቦርሳ ስለ እንትን ስላለው፣ በተለየ መልኩ ስለፈጠረው 25,000 ዶላር አውጥቼ ብገዛውም value ነው የገዛሁት፣ ትልቅ value ነው የገዛሁት፣ ነገ መልሼ ልሸጠው የምችለው በቃ ኢንቨስትመንት ማለት ነው ብሎ እንዲያምን አድርጎታል ማለት ነው። ነገር ግን ጉቺ የሰራው ስራ የለም። የሰራው ስራ ምንድን ነው? Information እንትን ማለት የማዛባትና የማሳመን ስራ ሰርቷል። አንደኛ። ሁለተኛ በድፍረት claim አድርጎ ስሙን ለጥፏል እዛ ቦታ ላይ። በቃ that's it። ከዛ ውጭ ያለው በሙሉ የተሰራው በእግዚአብሔር ነው። የተሰሩት ነገሮች ደግሞ የተጣመሩት በድሃ ጉልበት ነው። ቆዳው ከክር ጋር ከቀለም ጋር ወዘተ የተጣመረው እና ያንን መልክ የያዘው በድሃ ጉልበት ነው። እና ይሄ ብቻ አይደለም። So many things በምድር ላይ ያለንን ሀብት ስናፈራ ሀብታችን ላይ የራሳችንን ስም ነው አይደል የምንለጥፈው? It can be in the form of certificate, okay። ለምሳሌ የቤትህን ካርታ ላይ ያንተ ስም ነው ያለው። ግን ዝም ብለህ እስኪ ንብረትህን ተመልከት። አንዱም ያንተ አይደለም፣ ያንተ አይደለም፣ አንዱም ያንተ አይደለም። ከየት ነው ያመጣኸው? ማለት እንዴት ነው? ወርሰኸው ነው? ገዝተኸው ነው?
It can be በሆነ መንገድ ንብረቱ እጅ ገብቶ ሊሆን ይችላል። ሰርቼ ነው ያመጣሁት ልትለኝ ትችላለህ። ሰርቶ በማምጣት ቢሆን ኖሮ ብዙዎች ይሰራሉ፣ አልተሳካላቸውም። ብዙዎች ሰርተው አልተሳካላቸውም። ምናልባት ንብረት ያለን የምንል ሰዎች፣ ሰርተን የተሳካልን ሰዎች ከኛ በተሻለ ሰርተው ያልተሳካላቸው ብዙዎች አሉ። ስለዚህ ከተሳካልን የተሳካልን እንዲሳካልን እግዚአብሔር ስለፈቀደ ነው። ስለዚህ ትሁት ነው እንጂ መሆን ያለብን ትዕቢተኛ መሆን የለብንም። ባለን ንብረት ላይ የእግዚአብሔርን ስም እንጂ የራሳችንን ስም መለጠፍ የለብንም ማለት ነው። የራሳችንን ስም ሳይሆን ማስጠራት ያለብን የእግዚአብሔርን ስም ነው የምናስጠራው። የተሻለ ውበት ካለን፣ በማህበረሰቡ ዘንድ wow የሚያስብል ውበት ኖሮን ከሆነ፣ አንድ ቅድም እንደነገርኳችሁ አንዲት ጣት አልሰራንም፣ አንዲት ጥፍር አልቀረጽንም፣ አንዲት የቅንድብ ፀጉር እንትን አላልንም፣ አላበቀልንም። አንዲት የራስ ፀጉር በዚህ መልክ እንዲሆን አላደረግንም። ስለዚህ በመልካችን ላይ የእግዚአብሔርን መልክ እንጂ የራሳችንን ስም መለጠፍ የለብንም ማለት ነው። ለራሳችን የልብ ምኞት ማስፈጸሚያነት ማዋል የለብንም ውበታችንን፣ ንብረታችንን ማለት ነው፣ ገንዘባችንን። በዚህ ዓለም ላይ ግን ተቃራኒው ነው ያለው። አይገርማችሁም? የእግዚአብሔር ንብረት በአመፀኞች እጅ ገብቷል። ዓለም ምድርና ሞላዋ እኮ የእግዚአብሔር ናት ወገኖች። ምድርና ሞላዋ፣ ኮሊት ማዕድናት፣ ኮሊት ውሃ፣ ኮሊት እንስሳት፣ እጽዋት፣ ምንድን ነው፣ አፈር፣ አየር፣ ከነዚህ ከነዚህ ነው መቼስ የተፈጠሩት ነገሮች የተፈጠሩት። እነዚህ ፎቆች የተገነቡት ከምድር አፈር or ከውሃ or እንደዚህ እንደዚህ ነው። እነዚህ መኪኖች የተሰሩት፣ አውሮፕላኖች የተሰሩት፣ መርከቦች የተሰሩት፣ all this አልባሳት የተሰሩት ከእጽዋት ወይ ከምናምን ነው። ሁሉ የእግዚአብሔር ነው። የእግዚአብሔር ስም ግን exclude ተደርጓል። የእግዚአብሔር ስም ወጥቷል። በልብሶቻችን ላይ የሌሎች ነገሮች ስም ነው ያለው። በፎቆቻችን ላይ የሌሎች ነገሮች ስም ነው ያለው። በመኪኖቻችን ላይ የሌሎች ነገሮች ስም ነው ያለው። እግዚአብሔር አይጠራም። እግዚአብሔር መጥራት የሚያሳፍር ነገር ሆኗል። አንዳንድ ቦታ ወንጀልም ነው። ሰምታችኋል። አንዳንድ አውሮፓ ሀገሮች ላይ ጸሎት መጸለይ እንደሚያሳስር ያ ተጀምሯል። እንደዛ ጸሎት መጸለይ እንደሚያሳስር፣ በተለይ ይሄ የማዋለጃ ክሊኒኮች ላይ፣ ምንድን ነው፣ የማዋለጃ ሳይሆን የ abortion ክሊኒኮች፣ ሴቶች ሄደው ለማስወረድ የሚጠቀሟቸው ክሊኒኮች አጠገብ በ200 miles ነው ምናምን radius ውስጥ መጸለይ አይቻልም። ስትጸልይ ከተገኘህ ትታሰራለህ። ቤት ውስጥ እኮ ነው፣ መንገድ ላይ አይደለም። ቤት ውስጥ ስትጸልይ ከተገኘህ ትታሰራለህ። ለምንድን ነው ሲባሉ የሚያስወርዱ ሴቶችን እና የሐኪሞችን ውሳኔ influence እያደረገብን ነው ጸሎቱ። ውሳኔያቸውን እንትን እያለ እያስጨነቃቸው ነው። በነፃነት እንዳይወስኑ እያደረገ ነው ጸሎቱ። ይህን ማለታቸው በጣም የሚያበረታታ ነገር ነው ለእኛ። እኛ ባይገባንም ጸሎታችን እውነትም ለካስ influence ያደርጋል። ሳያዩን ራሱ influence ያደርጋቸዋል። ለካስ ልታስወርድ የሄደች ሴት ውሳኔዋን ልትቀይር ነው ማለት ነው እየጸለይኩ እያለሁ፣ እና እሱን አልፈለጉትም። እና ይሄ የእግዚአብሔርን ስም የመጥላት፣ ማን ላይ ቆመሽ ማንን ታሚያለሽ የሚባል አባባል አለ ኢትዮጵያ ውስጥ። እና እግዚአብሔር የፈጠረው ምድር ላይ ተቀምጠህ፣ እግዚአብሔር የፈጠረውን ነገር እየበላህ፣ እግዚአብሔር የፈጠረውን ነገር እየለበስክ፣ እግዚአብሔር የፈጠረውን ነገር ተጠቅመህ ገንብተህ፣ እግዚአብሔር የፈጠረውን ነገር ተጠቅመህ ገንብተህ እየነዳህ እያጌጥክ፣ all this አንዳች ነገር ከራስህ እግዚአብሔር የፈጠረውን መልክ ይዘህ፣ እግዚአብሔር በፈጠረው ጣት እየሰራህ፣ እግዚአብሔር በፈጠረው ጥርስ እያኘክ፣ እግዚአብሔር በፈጠረው ዓይን እያየህ የእግዚአብሔርን ስም መጸየፍ ምን አይነት የባቢሎናዊነት ጥግ ነው ይሄ? ጌታችን ኢየሱስ ክርስቶስ ለባሪያው ለዮሐንስ ስለ 666 መንፈስ ሲገልጥለት ይህንን ማለቱ ነበር። 666 የአውሬው ቁጥር ነው፣ የሰው ቁጥር ነው ይለዋል። ቁጥሩ የሰው ቁጥር ነው። አእምሮ ያለው ሊቆጥረው ይችላል። ቁጥሩ የሰው ቁጥር ነው ይለዋል። ቁጥሩ የሰው ቁጥር ነው ማለት ሰው ማለት ነው። ሰው ለምንድነው 666 የሆነው መሰላችሁ? ሰው በስድስተኛው ቀን የተፈጠረው እና የሰው ቁጥር 6 ነው። ለዛ ነው። እና አንዳንዶች እንደሚሉት ያው 666 ያው ፍጹም ሰውነት እንደማለት ነው የሚሉ ሰዎች አሉ። Yeah, can be ልክ ነው። ግን መጽሐፉ ሐዋርያው ጳውሎስ ይሄ ምን ማለት እንደሆነ በተወሰነ መልኩ ስለ ትክክለኛ የክርስቲያን ባህሪ ሲናገር ወይም ክርስቲያኖች እንዴት ሊያስቡ እንደሚገባቸው ሲናገር የተናገረው ሮሜ ምዕራፍ 11 ቁጥር 36 ላይ እንደዚህ የሚል ቃል አለ። ሁሉ ከእርሱና በእርሱ ለእርሱ ነውና ለእርሱ ለዘላለም ክብር ይሁን አሜን ይላል። ምን ይላል? ሁሉ አንደኛ ከእርሱ ነው፣ ከእርሱ ነው ምንጩ፣ ምንጩ እግዚአብሔር ነው። ኢየሱስ ክርስቶስ ነው ምንጩ። ሁለተኛ በእርሱ ነው፣ በእርሱ ነው የተሰራው የተዘጋጀው፣ ሁሉ ነገር የተፈጠረው በእርሱ ነው። ሶስተኛ ለእርሱ ነው፣ ለእርሱ ክብር ነው። እኛ እንጠቀመዋለን፣ ክብሩ ግን ለእሱ ነው። ስለዚህ ምን ይላል? ለእርሱ ለዘላለም ክብር ይሁን። አያችሁ፣ ሁሉ ከእርሱ በእርሱ ለእርሱ ነው። 666 ግን ምንድን ነው የሚለው? ከሰው ነው፣ በሰው ነው፣ ለሰው ነው ማለት ነው። ከሰው በሰው ለሰው። በጣም የሚገርማችሁ coincidence ሊመስላችሁ ይችላል። እናንተ ዲሞክራሲ የሚለው ቃል ራሱ እንደዛ ማለት ነው ብለው አሜሪካኖች redefine አድርገውታል። እና ምንድነው የሚሉት? ከሰው ለሰው በሰው ማለት ነው። ዲሞክራሲ ማለት ከሰው የሆነ በሰው የሆነ ለሰው የሆነ መንግስት ማለት ነው። That's why majority vote minority right ነው ዲሞክራሲ የሚባለው። Majorities ከተስማሙበት እውነት የሚባል absolute truth የለም። ፍጹም እውነት የሚባል ነገር የለም። ፍጹም እውነት የሚኖረው እኮ ፍጹም እውነት ሰጪ የበላይ አካል ሲኖር ነው። የበላይ አካል ስለሌለ ፍጹም እውነት የሚባል ነገር የለም። እውነት ምንድን ነው? ብዙዎች የተስማሙበት ነው። ስለዚህ ከሰው ነው የሚመነጨው ማለት ነው። ከስምምነት ነው እውነት የሚመነጨው። ስልጣን የሚመነጨው ከህዝብ ነው ይባላል አይደለ? ያ እውነት የሚመነጨው ከህዝብ ነው ማለት ነው። እውነት ከህዝብ ነው የሚመነጨው። ያ ከህዝብ የመነጨ እውነት በሰው ነው እንትን የሚለው የሚተዳደረው ወይም የሚመራው፣ ለሰው ክብርና ጥቅም ነው የሚውለው እንጂ ለእግዚአብሔር የሚል ነገር የለም በዘመናዊ ዓለም። እንደዚህ አይነት ዓለም ውስጥ ነን ያለነው አሁን። እንደዚህ አይነት ዓለም ሲመጣ እግዚአብሔር ይመጣል። ባህሪው እሱ ነው። አይገርማችሁም? የዚህ ደረጃ ላይ ሲደረስ እግዚአብሔር ይመጣል። ባቢሎን ፍጻሜዋ ላይ ስትደርስ፣ መደምደሚዋ ላይ ስትደርስ እግዚአብሔር ይመጣል። እንውረድና እንይ የሰው ልጆች የሚሰሩትን ብሎ እግዚአብሔር ይመጣል። እግዚአብሔር ሲመጣ ደግሞ ለእንደዚህ አይነት ማህበረሰብ ጥሩ አይሆንም። በእግዚአብሔር ማንነት ላይ፣ በእግዚአብሔር ንብረት ላይ፣ የእግዚአብሔር በሆነ ሁሉ ነገር ላይ የእግዚአብሔርን ስም ለመፋቅ ቀን ከሌሊት ደፋ ቀና በሚል ማህበረሰብ ላይ እግዚአብሔር ሲመጣ መልካም አይደለም። እና እንደ እግዚአብሔር ልጆች እግዚአብሔርን የምትፈሩ፣ እግዚአብሔርን የምትወዱ ሰዎች የእኛ ተልእኮ የአብርሃም ተልእኮ ነው። ከእንደዚህ አይነት ማህበረሰብ በአካል አንለይም፣ በሀሳብ ግን መለየት አለብን። በመንፈስ መለየት አለብን። መውጣት አለብን። እግዚአብሔር መከተል አለብን። እኛ ነገራችን እግዚአብሔር የሰጠን ነገር በሙሉ የእግዚአብሔር ነው። ስለዚህ የእግዚአብሔርን ስም እንጂ የራሳችንን ስም አናስጠራም። የእግዚአብሔርን መታሰቢያ እንጂ የራሳችንን መታሰቢያ አናቆምም። በሰውነታችን ላይ የእግዚአብሔርን መታሰቢያ እንጂ የራሳችንን መታሰቢያ አናቆምም። This is my body አንልም። This is his temple ነው የምንለው። ሰውነታችሁ የእግዚአብሔር መቅደስ እንደሆነ አታውቁምን ነው አይደል ያለው መጽሐፍ ቅዱስ ላይ ጳውሎስ። የእግዚአብሔርን ቤተ መቅደስ የሚያፈርስ እግዚአብሔር እሱን ያፈርሰዋል። የእግዚአብሔር መቅደስ ቅዱስ ነውና ያውም እናንተ ናችሁ ነው ያለው። ስለዚህ እኛ ምንድን ነው የምንለው? ይሄ የእግዚአብሔር መቅደስ ነው ነው የምንለው እንጂ this is my body አንልም። ይሄ የኔ ሰውነት ነው አንልም። This is his temple ነው የምንለው። የእሱ መቅደስ ነው ነው የምንለው። ስለዚህ መቅደሱን ላለማፍረስ እንጠነቀቃለን። በመቅደሱ ላይ ሌላ አምላክ ላለማምለክ እንጠነቀቃለን። በመቅደሱ ላይ የራሳችንን image ላለማቆም እንጠነቀቃለን። እንቀጥላለን። ቀጣይ ሳምንት ላይ፣ ቀጣይ ፕሮግራም ላይ እግዚአብሔር ይረዳናል። ወደ አዲስ ኪዳን እንገባለን። ከዚህ ተነስተን አዲስ ኪዳን ላይ ጌታችን ኢየሱስ ክርስቶስ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ የእግዚአብሔር መንግስት በአካል አምጥቷታል፣ ወደኛ ወደ ውስጣችን አምጥቷታል፣ ወደ ብዙሃን አውርዷታል። እና ያ ማለት ምን ማለት እንደሆነ ከዚህ ሀሳብ ጋርም እንዴት እንደሚገናኝ፣ ከሰብአዊ ልጆች ጋርም ከሰብአዊ አመፅ ልጆች ጋር እንዴት አገናኝቶ ጌታችን ኢየሱስ ክርስቶስ እንደሰበካት እንመለከታለን። እግዚአብሔር ይባርካችሁ።